ሽክ ብዬ ዘንጬ እኔ የአሚር እናት እየሰራሁ ነው።
በቃ።
ነገ ሰርግ ቢኖር ደግሞ የ3,000 ብድር አውጥቼ ፏ ብዬ ለብሼ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ምን ይዘህልን መጣህ ልትሉ ትችላላችሁ። ዛሬ ለየት ያለ surprise ነው ይዤላችሁ የመጣሁት። እንደምትመለከቱት እየተጫጫሰ ነው። እነዚህ ሰዎች እነማን ናቸው እያላችሁም ሊሆን ይችላል አይደለ? እስኪ አሁን ሰላም ብሏቸውና አሁን ከዳር ጀምራ ራሳቸውን ወደ ማስተዋወቅ እንገባና ከዳር ይጀመራል።
እኔ እናገራለሁ።
አንቺ ትናገሪያለሽ።
እቺ የአሚር መሐመድ አክስት ናት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ውጭ ሀገርም ያላችሁ እንዴት ናችሁ? ደህና ናችሁ? ስደት ላይ ያላችሁ እንዴት ናችሁ? ስራ እንዴት ነው? አሪፍ ነው። እንግዲህ አላህ በሰላም ወደ ሀገራችሁ ያስገባችሁ። እኔ የምላችሁ ነገር እኔም ሳዑዲ አረቢያ ነበርኩ፣ ግን ሳዑዲ አረቢያ
ለዛ ማረጋገጫ ደግሞ በአረበኛ
አዎ።
وأنا كمان كنت في السعودي.
وأنا كمان في سعودي يعني جالس اشتغلت 5 سنة، 7 سنة ولا 8 سنة زي كده اشتغلت، ما لقيت ولا شيء.
ولا شيء.
ولا شيء. دحين اشتغلت في البلد في اثيوبيا في الكميسة، دحين ما شاء الله عندي محل، عندي فلوس.
حصلتي فلوس؟
أيوه الحمد لله። እና የምላችሁ ነገር በቃ እዛ ሀገር ምንም ነገር አይገኝም። ኢትዮጵያ ብትመጡ ትሰራላችሁ፣ ትለወጣላችሁ፣ ታድጋላችሁ፣ ሁሉንም ነገር ትይዛላችሁ። እና በቃ አላህ የምትፈልጉትን ነገር ሰጥቷችሁ ሀገራችሁ ላይ እንድትመጡ እንድትኖሩ ነው የምንፈልገው። አላህ የምትፈልጉትን ነገር ሁሉ ያሳካላችሁ፣ ይስጣችሁ። ሀያ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ አዲስ አይደለሁም፣ ከአሁን በፊት አይታችሁኛል። የአሚር መሐመድ እናት ነኝ። ከወዲሁ እንግዲህ የአሚርን ነገር አደራ ካላህ በታች ለእናንተ ሰጥቼዋለሁኝ። ተንከባከቡት ልጄን። እናንተንም አላህ እንግዲህ ጠብቃችሁ የያዛችሁትን ይዛችሁ ወደ ሀገራችሁ ገብታችሁ ጥሩ ህይወት እንዲገጥማችሁ ዱዓ እናደርግላችኋለን። ከአሁን በፊት እንዳልኩት ነው። አሁንም የምደግመው የሰራችሁትን ብራችሁን በስነ ስርዓት ይዛችሁ ለቤተሰብ እየላካችሁ በበቀላ አታስበሉት ብያለሁ። ከአሁን በፊትም አሁንም ደግሞ አለሁኝ። ለቤተሰብ ቢሆን በመጠኑ የሚበሉት፣ የሚጠጡት፣ የሚለብሱት፣ ከዛ ውጭ ያለውን ነገር ገንዘባችሁን ይዛችሁ ከመጣችሁ ቤተሰብ ትጠቅማላችሁ፣ ራሳችሁን ትጠቅማላችሁ። ሀገራችን ላይ ሰርተን አሁን አልሐምዱሊላህ ለውጥ ላይ ነን ብለን እናስባለን። ውጭ ሀገር ሆኖ ያልተሰራውን ቤት ሰርተናል፣ ሱቅም ከፍተናል። ማህበራዊ ኑሮ እንሄዳለን፣ ሰርግ እንሄዳለን፣ ሞት እንሄዳለን፣ የታመመ እንጠይቃለን።
የምንፈልገውን ነገር።
ረቢል ዓለሚን ጥሩ ላይ ነን ብለን እናስባለንና እናለን።
ሂድ እዛኛው ቤት።
ስለዚህ የያዛችሁትን ይዛችሁ በሰላም ወደ ሀገራችሁ መጥታችሁ እንድትኖሩ እንመኝላችኋለን። ያላገባችሁ ካላችሁ አሁንም የምደግመው ነገር አግብታችሁ ልጅ በልጅነት ነው። እንደ አሚር አይነት እንድታገኙ ኢንሻአላህ ዱዓ እናደርጋለን።
አሚርንም እያሉ እኮ ነው። ይሄን ነገር እንዴት ትያለሽ?
አሚርንም እንግዲህ ያ የእሱ ምርጫውን ለሱ ሰጥቻለሁ። ያለ
ሽምግልና ማን ጋር እንላክ እያሉ ነው። እነሱ
ሽምግልና እኔ ጋም
አክስቷ አለች፣ እናቲቱ አለች፣ ችግር የለም።
እሷ እህቴ ናት። ያው ጎን ለጎን ነው የምንሰራው። አልሐምዱሊላህ ጥሩ ለውጥ ላይ ነን ብለን እናስባለን። ኢንሻአላህ ሀያትና ጤና አላህ ይስጠን፣ አላህ ይስጣችሁ። በተረፈ ነፍሱ እኮ የያዛችሁትን ይዛችሁ ወደ ሀገራችሁ ገብታችሁ ለመኖር ሞክሩ። ሰው እናትሽ ሞተች አባትህ ሞተ ብሎ እዛ ከማልቀስ እዚህ ቆሞ መቅበር ይሻል ይመስለኛል። እና የያዛችሁትን ይዛችሁ በሰላም እንድትመጡ ዱዓ እናደርጋለን። አሁንም ኢንሻአላህ ሀገሩን አማን አድርጎ እናንተንም ሰላም አድርጎ በሰላም ወደ የቤተሰቦቻችሁ እንዲደበልቃችሁ ይሄ ዱዓችን ነው፣ ምኞታችን ነው።
ምኞታችን ነው፣ ዱዓችን ነው።
ስትሰሩ ራሳችሁን ጠብቃችሁ ስሩ። የያዛችሁትን ያያችሁትን አትልበሱ። የሳኡዲ ቡቲቲ እኔ ቤት በበርሚል ተቀምጧል። የሳኡዲ ጫማ ብልበል ተቀምጧል።
እያዳመጣችሁ በደንብ አድርጋችሁ እያዳመጣችሁ።
250 ሪያል የገዛው ሱሪና ሸሚዝ ተቀምጧል። አልለበስኩት። ይኸው እንደምታየው አሁን የ500 ብር ቢጃማ ለብሼ ሽክ ብዬ ዘንጬ እኔ የአሚር እናት እየሰራሁ ነው።
በቃ።
ነገ ሰርግ ቢኖር ደግሞ የ3,000 ብድር አውጥቼ ፏ ብዬ ለብሼ እሄዳለሁ። ያ ብልበላው ልብስ ማው ምንም አያዋጣም።
የሱዲ
ብራችሁን ብቻ ይዛችሁ ነው። አገራችን ከሳኡዲ የበለጠ እቃ ይገባል። Original original አባያ ብቲ፣ ጫማ ብቲ፣ ሁሉ ነገር የቤት እቃ ብቲ የፈለጋችሁትን የምታገኙበት አገር ነው ኢትዮጵያ ማለት።
እኔም ለዛ ብዬ ነው እንግዲህ በየሀገሩ ከደሴ ኬሚሴ፣ ከኬሚሴ አዲስ አበባ የሆንኩ እንግዲህ በየሱቁ ያለውን እቃና ዋጋ ማሳያቸው። ዛሬ ደግሞ እንግዲህ የእናት ዱዓ ጥሩ ነው ብዬ እናቴን ዱዓ ላስደርግ ብዬ አጠገቧ ቁጭ ብያለሁ። እንደመቼም እስኪ እናቱ የናፈቀው አሁን ደውሎ እማ አውፉ በይኝ ዱዓ አድርጊልኝ ብሎ ብር መቦጨቅ አለበት። አሁን ብር መላክ አለባችሁ። ትንሽም ብር አትምረጡ፣ የሻይ የቡና ተብሎ ላክ ይደረጋል። ቤተሰቦቻችሁ እንዳትረሱ። የቤተሰብ ዱዓ ጥሩ ነው። እንደምትመለከቱት እኔ አሁን በአጭር ጊዜ ጀምሬ እዚህ ደረጃ ለመድረስ የቤተሰብ የእናት የአባት ዱዓ ጥሩ ስለሆነ ቤተሰቦቻችሁን አትርሱ። በዛ አጋጣሚ ይኸው እንደዚህ ብዬ መልእክትን አስተላልፍላችሁ። እስኪ እነሱን ደግሞ እንደምትመለከቷቸው እናንተ ጋር ነበሩ፣ ሳውዲ ነበሩ።
በጣም።
በጣም ብዙ አመት ኑሮ ነው የመጡት። ብዙ ነገር እዛ ያሉትንም ያውቁታል። እዛ እንደነበራችሁ በጣም ብዙ ነገር ታውቃላችሁ። እናንተም ሁኔታውን ስለምታውቁ ቡናው እየጠጣ ነው።
አሳልፈናል።
አይ ባለፈው ጀብቼ የዛኛ ቤት ወንድ ቡና አይጀባም ብሎኛል።
ይታይ ይታይ አሪፍ ነበር።
እንዴት ናችሁ? ሁሉ ሰላም? የደሴውን ቪዲዮ እያያችሁ ነው። ያው በተራ በተራ እየለቀቅን ነው። የአረቢያ መጅሊሱን ከላይ ፎቶ አድርገን እንትን ያደረግነው surprise እናድርጋችሁ ብለን ነው። እሱም የሰራ ነው አለ። አሁን ደግሞ ሰሞኑን አዲስ አበባም ስለሚሄድ ከአዲስ አበባ እመጣለሁ። መቼም ልጅ ቡና አይጠጣም ልትሉ ትችላላችሁ። የእናቴ ነው ብዬ ነው እንጂ አልጠጣም።
አዎ እናቱ ምርጥ ቡና ታፈላለች ይባላል። በከሚሴ ከተማ ተመስክሮላታል። ያው አልሐምዱሊላህ።
እናንተ መታችሁ እንጋብዛችኋለን፣ እናጠጣችኋለን።
እነሱም ታዲያ ልጆቼ አብረውኝ ቡና እያፈሉ ይሰሩ ነበር። አሁን እንደምታዩት አይደለም አሚር ቡና እኔ ስቆላ እሱ እየወቀጠ፣ እኔ ሳፈላ እሱ እየቀዳ ስንሰራ ነበር። አሁን ደግሞ ይኸው አልሐምዱሊላህ ደግሞ ከዚህ የተሻለ ህይወት የተሻለ እድል እንዲሰጥልኝ ለልጆቼ እናንተም ዱአ አገዙ። አረም የሌለው እንጀራ ለልጆቼ እንዲሰጥልኝ አላህ እህቶቼ፣ ወንድሞቼ እናንተንም አላህ ከእናንተ ጋር ይሁን። ያ ረቢ አላህ ሳትሰሩ ሳትለፉ በረካ ያለው ዱንያ
አሚን። አላህ ይስጣችሁ ያ ረብ ያ ረብ ያ ረብ።
ረዥም የሆነ አፍያ ሰጥቷችሁ በሰላም ልጅም ጥሎ የሄደ ለልጆቹ ለእናት ለአባቶቻችሁ የምትደበለቁ አውቀዋለሁኝና የሰው ሀገር ናፍቆት በጣም ከባድ ነው እና ሞትን ሳትሰሙ ሁሉ ቁጭ አድርጋችሁ ሄዳችሁ ቤተሰብ በካሚል ሙከመል ሆኖ የምታገኙ አላህ ያድርጋችሁ። የልጆቻችሁን ደረጃና እሱን የምታዋላ ያድርጋችሁ። በሰላም ወደ ሀገራችሁ መልሳችሁ እኛ አትፈልጓት እራሷ ትፈልጋችሁና አገኘን ተገናኘን ከበርን ያለውን አደረግን ብላችሁ በሰላም በየቤተሰቦቻችሁ የምትመለሱ አላህ ያድርጋችሁ። የአሚርን ነገር አደራ ብያለሁኝ እኔ።
ያው ባለፈው ፀጉሩን ተቆረጣሉኝ ቆረጥኩ።
በቃ እኔ ስለው እምቢ ብሎኝ ነበር። እናንተ ስትሉት ቆርጧል። አሁንም ያጠፋው ነገር ታለ ደግሞ ሲያጠፋ አሚር ይሄ ነገር አይብ ነው፣ ጥሩ ነገር አይደለም፣ እንዳታረግ ሁለተኛ ብላችሁ ትንሹ እንደ ትንሽ ትልቁ እንደ ትልቅ ሆናችሁ ምከሩት። ይሄ ጥፋት ነው፣ ጥሩ ስራ አልሰራም በሉት። ልጅ ይቀጣል፣ ቅጡት። በአጠገቡም ባትሆኑ ቅጡት፣ በመሴጅም በምንም እና ኢንሻአላህ አላህ እናንተን የሚያመቻቻችሁ ይሁላል።
እየጠጣችሁ ቡናውን እንግዲህ እናንተን ያው ትምህርትም እየሰጠናችሁ ነው። እንዴት ናችሁ? ደህና ናችሁ አይደለ? ለቻናላችን ደግሞ አዲስ ሆናችሁ subscribe አድርጉ። አሚሮ ቲዩብን ደግሞ የሚለቀውን ቪዲዮ ሙሉ በሙሉ ሁላችሁም share አድርጉ። ለምታውቁትም ለማታውቁትም ሰዎች ንገሩ። የማታውቁትም የሚያስቆማችሁ ቢሆን መንገድ ላይ subscribe አድርጉ እና ፈትያ ዝም አልሽ እንጂ አውሪያቸው እንጂ ፈራሽ እንጂ።
አልፈራም።
ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ አሁን ዛሬ እንደምታዩኝ እናቴ ጋር ተመልከቱ። ፏዝንጥ እያልኩኝ ነው። አሁን እንደምትመለከቱት ያው ዱዓ ላስደርግ ብዬ ነው የመጣሁት። ዱዓ ጥሩ ነው። እናንተ እንግዲህ ቤተሰቦቻችሁን ዱዓ እንደምታስደርጉ እርግጠኛ ነኝ። የእናቴ አባት ዱዓ ብዙ ቦታ ያደርሳችኋል። መድረስ ከፈለጋችሁበት ቦታ አላማችሁ እንዲሳካ ዱዓ በጣም ወሳኝ ነገር ነው። ዝም ብላችሁ ብትለፉ በረካ የለውም። ጀነት ደግሞ እናት እግር ስር ናት ይባላል። እንደዛ ስለሚባል እናንተ እንትን ማለት የለባችሁም። ከእናታችሁ አምር ወጣ ማለት የለባችሁም። ስትጠሩ አቤት፣ ስትላኩ ወዴት ነው ማለት ያለባችሁ እና አሁን ከእሷ ጋር እንግዲህ ዱዓ ላደርግ ነው እንደዚህ እንደመጣ ነው። እንደምትመለከቱት ዱዓ ተደርጎልኛል። እናንተም ዱዓ እንደምታስደርጉ ተስፋ አደርጋለሁኝ። ለቻናሉ አዲስ ከሆናችሁ ተመልሳችሁ ማየት ትችላላችሁ። ቪዲዮውን በጣም ብዙ ወደ 40 ምናምን። ከዛ ባለፈ ደግሞ እንግዲህ ለቻናሉ አዲስ ከሆናችሁ subscribe አድርጉ። በስተመጨረሻም እንግዲህ የምትያቸው ነገር ካለ እንግዲህ አሚር
ብያለሁ እኮ አሚርን ተንከባከቡልኝ፣ ሲያጠፋ ምከሩልኝ። ጥፋት ቀርጾ ሲያቀርብ ይሄ ነገር መጥፎ ነው፣ እንደዚህ ነገር ማድረግ የለበትም ብላችሁ
እና ለእንትኑ እናመሰግናለን በያቸው። 30,000 subscriber ገብተናል በአንድ ወር።
ማሻአላህ።
በአንድ ወር 30,000 ሰው አግኝቻለሁኝ። በዛም በጣም ነው
እናመሰግናለን። አሁንም ከዚህ የበለጠ እንዲያገኝ እናንተ ተጎኑ ታስፈልጉት ትችላላችሁና ከጎኑ ቁሙ። አደራ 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 እላለሁ።
ለ30,000 በእኔ በእናቱ ስም አመሰግናለሁ በያቸው።
አመሰግናለሁ። شكرا جزيلا جزاكم الله ألف خير። السلام عليكم ورحمة الله وبركاته።
እንግዲህ አሁን እንደምትመለከቱት ነው። በጣም እናመሰግናለን። ባለፈው 27 ሺህ ገባን ብለን ነበረ። አሁን ደግሞ 30 ሺህ በ2 ቀን ውስጥ 3 ሺህ ሰው መጥቶልኛል። እንግዲህ በዚህ ወር ውስጥ 100 ሺህ እንደምገባ እርግጠኛ ነኝ። ወዳችኋለሁ፣ አከብራችኋለሁኝ። አይ ከዚህ ቪዲዮ በኋላ ደግሞ የአረቢያ መጅሊስ የሰራኋቸው አሉ ደሴ ላይ የቀረጽኳቸው እነሱን እለቅላችኋለሁ። አዲስ አበባ ደግሞ ከነገ ወዲያ ስለሚሄድ የሪል ስቴት ቤቶች ዋጋዎቹ ምናምን ደግሞ ሰርቼ እለቅላችኋለሁኝ። አብራችሁኝ ስላላችሁ ወዳችኋለሁ፣ አከብራችኋለሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ወሰላም አለይኩም ወራህመቱላሂ ወበረካቱ።
እኔም ብዙ አመት ኖሬያለሁ ሳውዲ አረቢያ ምንም ለውጥ አላየሁበትም። ኢትዮጵያ ላይ ሰርቼ ነው የተለወጥኩት።
አሚር በአላህ እንዳታስብ።
ብር ያገኘሁት ኢትዮጵያ ላይ ሰርቼ ነው።
አሁን ብዙ ነገር አለኝ ኢትዮጵያ ሰርቼ ነው። ሱዲ ምንድን ነው ግርድና ጉልበታችን እዛ የምንጨርሰው እና እኔ የምለው ማለት ነው።
وأنا كمان كنت في السعودي.
አይ وأنا كمان في السعودي يعني جالس اشتغلت 5 سنة 7 سنة ولا 8 سنة زي كده اشتغلت، ما لقيت ولا شيء.
ولا شيء.
ولا شيء. دحين اشتغلت في البلد في اثيوبيا في الكميسة، دحين ما شاء الله عندي محل، عندي فلوس.
حصلتي فلوس؟
أيوه الحمد لله። እና የምላችሁ ነገር በቃ እዛ ሀገር ምንም ነገር አይገኝም። ኢትዮጵያ ብትመጡ ትሰራላችሁ፣ ትለወጣላችሁ፣ ታድጋላችሁ፣ ሁሉንም ነገር ትይዛላችሁ። እና በቃ አላህ የምትፈልጉትን ነገር ሰጥቷችሁ ሀገራችሁ ላይ እንድትመጡ እንድትኖሩ ነው የምንፈልገው። አላህ የምትፈልጉትን ነገር ሁሉ ያሳካላችሁ፣ ይስጣችሁ። ሀያ።
እሺ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ አዲስ አይደለሁም፣ ከአሁን በፊት አይታችሁኛል። የአሚር መሐመድ እናት ነኝ። ከወዲሁ እንግዲህ የአሚርን ነገር አደራ ካላህ በታች ለእናንተ ሰጥቼዋለሁኝ። ተንከባከቡት ልጄን። እናንተንም አላህ እንዲጠብቃችሁ የያዛችሁትን ይዛችሁ ወደ ሀገራችሁ ገብታችሁ ጥሩ ህይወት እንዲገጥማችሁ ዱዓ እናደርግላችኋለን። ከአሁን በፊት እንዳልኩት ነው። አሁንም የምደግመው የሰራችሁትን ብራችሁን በስነ ስርዓት ይዛችሁ ለቤተሰብ እየላካችሁ በበቀላ አታስበሉት ብያለሁ። ከአሁን በፊትም አሁንም ደግሞ አለሁኝ። ለቤተሰብ እንዲሆን በመጠኑ የሚበሉት፣ የሚጠጡት፣ የሚለብሱት፣ ከዛ ውጭ ያለውን ነገር ገንዘባችሁን ይዛችሁ ከመጣችሁ ቤተሰብ ትጠቅማላችሁ፣ ራሳችሁን ትጠቅማላችሁ። ሀገራችን ላይ ሰርተን አሁን አልሐምዱሊላህ ለውጥ ላይ ነን ብለን እናስባለን። ውጭ ሀገር ሆኖ ያልተሰራውን ቤት ሰርተናል፣ ሱቅም ከፍተናል። ማህበራዊ ኑሮ እንሄዳለን፣ ሰርግ እንሄዳለን፣ ሞት እንሄዳለን፣ ታመመን እንጠይቃለን።
የምንፈልገውን ነገር።
ረቢል ዓለሚን ጥሩ ላይ ነን ብለን እናስባለንና እናንተም ከዚህ የበለጠ እንድታገኙ ዱዓ እናደርግላችኋለን።
ሂድ እዛኛው ቤት።
ስለዚህ የያዛችሁትን ይዛችሁ በሰላም ወደ ሀገራችሁ መጥታችሁ እንድትኖሩ እንመኝላችኋለን። ያላገባችሁ ካላችሁ አሁንም የምደግመው ነገር አግብታችሁ ልጅ በልጅነት ነው። እንደ አሚር አይነት እንድታገኙ ኢንሻአላህ ዱዓ እናደርጋለን።
አሚርንም እያሉ እኮ ነው። ይሄን ነገር እንዴት ያለሽ?
አሚርንም እንግዲህ ያ የእሱ ምርጫውን ለሱ ሰጥቻለሁ። ያለ
ሽምግልና ማን ጋር እንላክ እያሉ ነው።
ሽምግልና እኔ ጋርም
አክስቷ አለች፣ እናቲቷ አለች፣ ችግር የለም።
እሷ እህቴ ናት። ያው ጎን ለጎን ነው የምንሰራው። አልሐምዱሊላህ ጥሩ ለውጥ ላይ ነን ብለን እናስባለን። ኢንሻአላህ ሀያትና ጤና አላህ ይስጠን፣ አላህ ይስጣችሁ። በተረፈ ነፍሱ እኮ የያዛችሁትን ይዛችሁ ወደ ሀገራችሁ ገብታችሁ ለመኖር ሞክሩ። ሰው እናትሽ ሞተች አባትህ ሞተ ብሎ እዛ ከማልቀስ እዚህ ቆሞ መቅበር ይሻል ይመስለኛል። እና የያዛችሁትን ይዛችሁ በሰላም እንድትመጡ ዱዓ እናደርጋለን። አሁንም ኢንሻአላህ ሀገሩን አማን አድርጎ እናንተንም ሰላም አድርጎ በሰላም ወደ የቤተሰቦቻችሁ እንዲደበልቃችሁ ይሄ ዱዓችን ነው፣ ምኞታችን ነው።
ምኞታችን ነው፣ ዱዓችን ነው።
ስትሰሩም ራሳችሁን ጠብቃችሁ ስሩ። የያዛችሁትን ያያችሁትን አትልበሱ። የሳኡዲ ቡቲቲ እኔ ቤት በበርሚል ተቀምጧል። የሳኡዲ ጫማ ብልበል ተቀምጧል።
እያዳመጣችሁ በደንብ አድርጋችሁ እያዳመጣችሁ።
250 ሪያል የገዛው ሱሪና ሸሚዝ ተቀምጧል። አልለበስኩት። ይኸው እንደምታየው አሁን የ500 ብር ቢጃማ ለብሼ ሽክ ብዬ ዘንጬ እኔ አሚር እናት እየሰራሁ ነው።
በቃ
ነገ ሰርግ ቢኖር ደግሞ የ3000 ብር ድሬ አውጥቼ ፏ ብዬ ለብሼ እሄዳለሁ። ያ ብልበላው ልብስ ማው ምንም አያዋጣም።
የሱዲ
ብራችሁን ብቻ ይዛችሁ ነው። አገራችን ከሳኡዲ የበለጠ እቃ ይገባል። Original original አባያ ብቲ፣ ጫማ ብቲ፣ ሁሉ ነገር የቤት እቃ ብቲ የፈለጋችሁትን የምታገኙበት አገር ነው ኢትዮጵያ ማለት።
እኔም ለዛ ብዬ ነው እንግዲህ በየሀገሩ ከደሴ ኬሚሴ፣ ከኬሚሴ አዲስ አበባ እየሄድኩ እንግዲህ በየሱቁ ያለውን እቃና ዋጋ ማሳያቸው። ዛሬ ደግሞ እንግዲህ የእናት ዱዓ ጥሩ ነው ብዬ እናቴን ዱዓ ላስደርግ ብዬ አጠገቧ ቁጭ ብያለሁ። እንደመቼም እስኪ እናቱ የናፈቀው አሁን ደውሎ እማ አውፉ በይኝ ዱዓ አድርጊልኝ ብሎ ብር መቦጨቅ አለበት። አሁን ብር መላክ አለባችሁ። ትንሽም ብር አትምርጡ። የሻይ የቡና ተብሎ ላክ ይደረጋል። ቤተሰቦቻችሁ እንዳትረሱ። የቤተሰብ ዱዓ ጥሩ ነው። እንደምትመለከቱት እኔ አሁን በአጭር ጊዜ ጀምሬ እዚህ ደረጃ ለመድረስ የቤተሰብ የእናት የአባት ዱዓ ጥሩ ስለሆነ ቤተሰቦቻችሁን አትርሱ። በዛ አጋጣሚ ይኸው እንደዚህ ብዬ መልእክትም ላስተላልፍላችሁ። እስኪ እነሱን ደግሞ እንደምትመለከቷቸው እናንተ ጋር ነበሩ፣ ሳውዲ ነበሩ።
በጣም።
በጣም ብዙ አመት ኑሮ ነው የመጡት።